የተከበራችሁ ኢትዮጵያውያን፣ ብልጽግና የተጸውዖ ስማችን ብቻ አይደለም። ብልጽግና ራዕያችን ነው። ብልጽግና ህልማችን ነው። ብልጽግና በየቀኑ የሚቃጣብንን ጥቃት ረተን አሸንፈን ግንባራችንን ሰጥተን ለሀገራችን ሁለንተናዊ ለውጥ እንድንሰራ የሚያደርግ ጉልበታችን ነው። ብልጽግና እንደ ማንኛውም የፓርቲ ስም ሳይሆን ብልጽግና የልብ መሻታችንን ለሕዝባችን የምንገልጽበት ስያሜ ነው። ይህ ስያሜ እንደ ኢትዮጵያ ላሉ በድህነት አረንቋ ለተዘፈቁ፣ የድህነት ቀንበር ትከሻቸውን ላጎበጠ ሀገራት ብልጽግና የፓርቲ ስም ብቻ ሳይሆን የወል እውነት ነው። የኢትዮጵያውያን ሁሉ የወል እውነት ነው። ከዚህ ድህነት፣ ከዚህ ችግር፣ ከዚህ መናቅ መውጣት የማይሻ ኢትዮጵያዊ ስለማይኖር ብልጽግና የፓርቲ ስም ራዕይና ህልማችን ብቻ ሳይሆን የወል እውነታችን ነው። ብልጽግና ህልሙን ራዕዩን ማሳካት ሲችል ከብልጽግና የሚጎድል ኢትዮጵያዊ የለም። ትምህርት ቤት ብንገነባ፣ መንገዶች ብንገነባ፣ ከተሞቻችንን ብናዘምን፣ እርሻችን አብዝተው ማምረት ቢችሉ በቀጥታም ይሁን በተዘዋዋሪ የማይጠቀም ኢትዮጵያዊ ስለሌለ ከብልጽግና የሚጎድል ዜጋ አይኖርም። ብልጽግና መለያው እውነት ነው። መለያው እውቀት ነው። መለያው ጥበብ ነው። ያለፍንባቸው ፈተናዎች እውቀት፣ እውነትና ጥበብ ባንሰንቅ ኖሮ በቀላሉ ሊታለፉ እንደማይችሉ ቅድም ያየነው ዶክመንተሪ በግልጽ ያመላክታል። አሁንም ብልጽግና እውነት ላይ ቆሞ እውቀትን አብዝቶ በመፈለግ በጥበብ ኢትዮጵያ ካለችበት ሁኔታ ወደ ላቀ ማንነቷ እንደሚያደርስ ሙሉ እምነት አለኝ። የዚህ እምነት ምንጭ ብልጽግና ሙሉ እይታ ያለው ፓርቲ ነው። ቅድሚያ ግብርና፣ ቅድሚያ ከተማ፣ ቅድሚያ ኢንዱስትሪ እንደሚባለው ሳይሆን በአንድ ጊዜ ግብርናን፣ ኢንዱስትሪን፣ ቴክኖሎጂን፣ ከተማን፣ ገጠርን፣ ዲፕሎማሲን አስተሳስሮ መምራት የሚሻ የሚችል እጅጉን ግዙፍ የሆነ በሐሳብ የደረጀ ፓርቲ ስለሆነ linear thinker የሚባል ሳይሆን በአንድ ጊዜ ብዙ task መውሰድና መስራት የሚችል ፓርቲ ስለሆነ ይህ ፓርቲ እንደ ህልሙ ጉልበት፣ እንደ ራዕዩ ግዝፈት ለኢትዮጵያውያን ለቀጣይ ትውልድ ብርሃን ያሸጋግራል። ለቀጣይ ትውልድ ብልጽግናን ያሸጋግራል። ለቀጣይ ትውልድ ዕዳን አያስረክብም። ለቀጣይ ትውልድ እርዳታን መናቅን አያሸጋግርም። ብርሃንን ለልጆቻችን፣ ብልጽግናን ለልጆቻችን፣ ኢትዮጵያዊ ኩራትን ለልጆቻችን እናስረክባለን። የተከበራችሁ የብልጽግና ፓርቲ አባላት፣ ግሪኮች ችቦ ለኩሶ የሚወዳደሩበት የኦሎምፒክ የውድድር አይነት አላቸው። ሁሉም ተወዳዳሪ ችቦ ይለኩስና ሩጫ ይጀምራል። የመጨረሻውን የሩጫ መስመር ሲያልፍ አሸናፊ የሚሆነው ግለሰብ ሩጫውን ቀድሞ ስለጨረሰ ሳይሆን ከጅምሩ የለኮሰው ችቦ ሳይጠፋ የመጨረሻው መስመር ያለፈ እንደሆነ ነው። ባለፉት 5 ዓመታት ያገኘናቸው ድሎች ችቦ ሳይጠፋ ለሚቀጥለው ትውልድ ማስረከብ እስከምንችል ድረስ ብልጽግናዎች አንተኛም። የኛ ድል የሚበራ ችቦ ለትውልድ ማሸጋገር እንጂ የመጨረሻውን መስመር ፈጥኖ ማለፍ ስላይደለም። ክቡራትና ክቡራን፣ ብልጽግናን በተለየ መንገድ እንዲቆም፣ በተለየ ብቃት እንዲመላለስ፣ በተለየ ቁርጠኝነት እንዲሰራ ያደረገው ዋና ዋና ምስጢሮች ምንድናቸው የሚለውን ለዚህ የተከበረ ጉባኤ ማንሳት መልካም ይመስለኛል።
የኢትዮጵያ የፖለቲካ ታሪክ 50 60 ዓመት ገደማ የፈጀ ነው። ባለፉት 50 60 ዓመታት የፖለቲካ ፓርቲ ታሪካችን ውስጥ ብዙ ከፍታ፣ ብዙ ዝቅታ፣ ብዙ መጠላላት፣ ብዙ መገዳደል፣ ብዙ መሸናነፍ፣ ተደምሮ መሸነፍ የታየበት ጊዜ ነበር። በእነዚህ 50 60 ዓመታት ካየናቸው ትላልቅ ስብራቶች ፓርቲዎች ጀምረው እንዳይጨርሱ፣ አልመው ተልመው እንዳያሸንፉ፣ ሰርተው ፍሬን እንዳይጨብጡ ያደረጓቸው በርካታ ችግሮች ያሉ ቢሆንም አምስት ዋና ዋና ችግሮችን ብልጽግና ነቅሶ ማውጣት፣ እነዚያን በማሻሻል የተሻለ ቁመና፣ የተሻለ መስራት የሚችል ፓርቲ አድርጎ ራሱን ለማቆም ጥረት እያደረገ ይገኛል። እነዚህ አምስት ዋና ዋና የ political party ስብራቶች ምንድን ናቸው? እነዚህን ስብራቶች ብልጽግና ባጠናበትና ሊፈታ በሞከረበት መንገድ ሁሉም ፓርቲዎች ሙከራ ካደረጉ እንዴት ያለ ጤናማ የፖለቲካ ፉክክር በኢትዮጵያችን ሊሰፍን ሊስፋፋ እንደሚችል በግልጽ ስለሚያሳይ በወፍ በረር አምስቱን አንኳር የፖለቲካ ፓርቲ ስንክሳሮች፣ ድካሞች፣ ውድቀቶች፣ ስብራቶችና እኛ ከነዚያ እንዴት ለማለፍ እንደሞከርን ለማመላከት እሞክራለሁ። አንደኛው የኢትዮጵያ political party ስብራት ሙሉውን መቅዳት ነው። ሲቀዱ ሐሳቡን ብቻ ሳይሆን አሳቢውንም ይቀዳሉ። የአሳቢውን ፎቶ ደረታቸው ላይ ይለጥፋሉ። የአሳቢውን ሐሳብ እንዳለ ያመጣሉ። ሐሳቡን ብቻ ሳይሆን አሳቢውንም import ያደርጋሉ። የሚተውት ነገር የላቸው። የኢትዮጵያን ተጨባጭ ሁኔታ፣ የኢትዮጵያን ችግሮች የመፍታት አቅማችንን ያገናዘበ ሳይሆን ከኛ ነባራዊ ሁኔታ ውጪ አንዳንዶች የሀገራቸውን ችግር ሊፈቱ ያለሙትን፣ ያቀዱትን፣ ያሰቡትን ሐሳብ እንዳለ ያመጣሉ። እንዳለ ካመጡ በኋላ ስማቸው ኢህአፓ፣ ስማቸው ኢሰፓ፣ ስማቸው TPLF፣ ስማቸው ኦነግ ይሁን እንጂ ሁሉም ኮሚኒስት ናቸው። ሁሉም ኮሚኒስት ሆነው ሲያበቁ በህብረት ለኢትዮጵያችን በጋራ ሊሰሩ ያልቻሉበት ምክንያት ሐሳቡን ከስረ መሰረቱ በመገንዘብ ለኢትዮጵያ በሚበጅ መንገድ የመቅረጽ አቅም ስላልነበራቸው። እንዳለ መቅዳት ሁልጊዜ right ብቻ ሳይሆን አንዳንዴ X ም ያስገኛል። የሚቀዱ ልጆች በትምህርት ቤት ይህንን ፈተና የሚያውቁት ይመስለኛል። ብልጽግና ምን አደረገ? ብልጽግና የኢትዮጵያ ችግር የሚፈታው ችግሮቻችንን በጥልቀት ከተገነዘብንና ለችግሮቻችን ሀገር በቀል መፍትሄ መፍጠር ከቻልን ብቻ ነው ብሎ አመነ። ከሌሎች እንማራለን። አሳቢያንን ከሀሳባቸው እንለያለን። ጠቃሚ ሀሳብ ያላቸውን በእኛ ተጨባጭ ሁኔታ የእኛን ችግሮች መፍታት በሚያስችል መንገድ እንቀርጻለን፣ እነድፋለን። እንዳለ ግን የሰውን ሀሳብ ቀድተን አንጠቀምም። ለምን? የኛ ወረት ከሌሎች ወረት ጋር አንድና ያው አይደለም። የኛ ዕዳ ከሌሎች ዕዳ ጋር አንድና ያው አይደለም። የኛ ዕድልና ስጋት ከሌሎች ጋር አንድና ያው አይደለም። ሁሉም የራሱ የሆነ ስጋት አለው። ሁሉም የራሱ የሆነ እድል አለው። እድል የሚለው ጉዳይ ሁላችንም በእኩል የምናየው ቢሆንም የእድላችን መጠንና አይነት ግን ይለያያል። ይህንን እድልና ስጋት፣ ወረትና ዕዳ በሚዛን መጠቀም የሚችል እሳቤ መደመር ነው። አንድ ነገር ያለንበትን ሁኔታ ማወቅ ብቻ ሳይሆን ልንደርስ የምንችልበትን የመጨረሻ ግብ ማስቀመጥ፣ በምን አይነት መንገድ ላይ ተጉዘን እንደምንደርስ በግልጽ መገንዘብ ለአንድ የ political party ድል መሰረታዊ እሳቤ ነው። መደመር መንገዳችን ነው። ብልጽግና መዳረሻችን ነው። ከዚህ ቀደም የነበረው እሳቤ ኮሙኒዝምን ከገነባን በኋላ ኮሙኒዝም ካፒታሊዝምን ይገነባል፣ ካፒታሊዝምን ከገነባን በኋላ እኛ በዚያ አናምንም። በመደመር መዳረሻችን ብልጽግና ነው። ብልጽግናን እያየን በየቀኑ እንተጋለን። በምን? በመደመር። ምን በመደመር? ሀብታችን፣ ጉልበታችን፣ እያንዳንዱ መልካም ነገር ማበርከት የሚችል ዜጎቻችንን ደምረን ወደ ብልጽግና ጉዞ እናደርጋለን። ወደ ብልጽግና በምናደርገው ጉዞ የቀደሙ ፓርቲዎች ሙሉውን ነገር አመጡት ሲባል ሁለት በዚህ ስር ሊታይ የሚችል አንኳር እሳቤ አለ። አንደኛው አብዮት ነው። አብዮት ለኢትዮጵያ ፖለቲካ ዝግመት እንጂ ልቀት አላመጣም። አብዮት ሁሉን ነቅሎ ከዜሮ መጀመር ስለሆነ ፖለቲካችን ሁሌ እንጭጭ፣ ሁሌ የማያድግ፣ ሁሌ የማይለወጥ፣ የተናገረውን የማይፈጽም እንዲሆን ያደረገው የአብዮት እሳቤ ነው። የአብዮት እሳቤ ከውጭ እንዳለ ያመጣ ነው ስለሆነ ለእኛ ለኢትዮጵያውያን ባህል፣ እምነት፣ ስነ ምግባር፣ አስተዳደግ የማይመጥንና ውጤት የማያመጣ መሆኑን በሐሳብ ብቻ ሳይሆን ባለፉት 50 ዓመታት በተግባር ስለተማር ለኢትዮጵያ የሚያስፈልጋት ሪፎርም ነው። ሁሉን ነቅሎ ከዜሮ መጀመር ሳይሆን የነበረንን ጠንካራውን የሚያስፈልገውን እሴቶቻችን ይዘን የጎደለውን በመሙላት የተሻለ ሀገር መፍጠር ይቻላል። ለምሳሌ የዛሬ 5 ዓመት ገደማ አዲስ አበባን እንደ ስሟ አዲስ አበባ እናደርጋታለን ሲባል ብዙ ሰዎች ይቃወሙ ነበር። አሮጌ ከተማ ከመነካካት አዲስ ከተማ ወጣ ብላችሁ ብትጀምሩ ይሻላል። አሮጌ ከተማ መቀየር አስቸጋሪ ነው፣ ከባድ ነው፣ አትሞክሩት ይሉ ነበር። እኛ ያለን መሰረት አናፈርስም፣ ያለን ከተማ አንተውም፣ እሱን ግን አንጸን አሳምረን አልቀን መስራት እንችላለን የሚል እሳቤ ሪፎርም የወለደው ነው። በሪፎርማችን ያልነካነው ሴክተር የለም። የፖለቲካ ሪፎርም በኢትዮጵያ የብልጽግና ምስረታን ጨምሮ በጣም በርካታ ጉዳዮች ማንሳት የሚያስችል አንድ step ሁለት step ወደፊት የወሰደን እሳቤና ድምዳሜ ራሱ ብልጽግና መመስረቱ ነው። የፖለቲካ ሪፎርም ቅድም ክቡር አቶ አደን እንዳነሱት ብዙ ነገሮች በውስጡ ያመላከተና የያዘ ነው። ሁለተኛው ሪፎርም የጸጥታ ተቋማት ሪፎርም ነው። Law enforcement agencies የዛሬ 5-6 ዓመት ኢትዮጵያ ትፈርሳለች፣ የኢትዮጵያ ዋነኛ ምሰሶና ማገር የሆኑት የደህንነት ተቋማት በዘር ምክንያት በመዳከማቸው በመፍረሳቸው ኢትዮጵያ እንደ ሀገር መቀጠሏ ያሰጋል የሚል በርካታ ስጋትና ፍራቻ ነበር። በሪፎርም ስለምናምን ኢትዮጵያ አትፈርስም ብለን በድፍረት እንናገር ነበር። ዛሬ ግን ኢትዮጵያ አትፈርስም አላችሁም። ኢትዮጵያን ሊያፈርስ የሚችል ኃይል በዚህ ምድር የለም። ኢትዮጵያ ነበረች፣ ኢትዮጵያ ትቀጥላለች። ኢትዮጵያ ትፈርሳለች የሚል ስጋት በብዙ ኪሎ ሜትር ከኛ ወደ ኋላ የቀረ ሐሳብ ነው። የኛ ጭንቀት በምን ፍጥነት ትበለጽጋለች የሚለው ብቻ ነው። ለዚህም ላለፉት 40-50 ዓመታት ታንቆ የቆየው የኢትዮጵያ የ economic reform ውሳኔ፣ ክቡራትና ክቡራን፣ ቀላል ውሳኔ አልነበረም። በቀላል ውሳኔ ብልጽግናን ልናረጋግጥ ስለማንችል አንዳንዴ የሚጎረብጡ በዘላቂነት የኢትዮጵያን ብልጽግና የሚያረጋግጡ ጠንካራ ውሳኔዎች መወሰን ግዴታ ስላለብን የተወሰነ ጉዳይ እንጂ በቀላሉ የሚወሰን ሀሳብ አልነበረም። ምን አመጣ የሚለውን በዚህ ዓመት እናያለን። ኤክስፖርታችን ተቀይሮ፣ import substitution ተቀይሮ የኢትዮጵያ እድገት ባለፉት 6 ዓመታት ያላመጣውን ውጤት አምጥቶ በዚህ ዓመት መጨረሻ በጋራ የምናየው ይሆናል። በግብርና፣ በኢንዱስትሪ፣ በ mining፣ በዲጂታል ኢትዮጵያ በሲቪል ሰርቪስ፣ በፍትህ ተቋማት፣ በዲፕሎማሲ ያልነካው ረገድ የለም። በሁሉም ረገድ ግልጽ roadmap በመንደፍ አጠቃላይ ንቅናቄ ፈጥሯል። ከእነዚህ መካከል ዲፕሎማሲን ብቻ ነክቼ ለማለፍ እሞክራለሁ። ክቡራትና ክቡራን፣ የኢትዮጵያ ዲፕሎማሲ ሪፎርም የሚጨበጥ ውጤት አምጥቷል። ለውጡ ከመጣ በኋላ ከሁሉ ጋር በሰላም፣ በተለይ ከጎረቤቶቻችን ጋር ደግሞ በትብብር እንሰራለን የሚለው የውጭ ፖሊሲ ንድፋችንና እሳቤያችን የሚጨበጥ ፍሬ አምጥቷል። ከብልጽግና በፊት ኢህአዴግ በ1983 84 መንግስት ከሆነ በኋላ በ5 6 ዓመታት ውስጥ በርካታ ውጊያዎች ከሁሉም ጎረቤቶቻችን በሚባል ደረጃ አድርጓል። ያን ያልነበራችሁና የማታውቁ ሰዎች በ83 መጨረሻ 84 መጀመሪያ ኢታንግ አካባቢ ከ South Sudan ጦር ጋር ተዋግተናል። ያኔ ሰሜን ሱዳን ዘመዶቻችን ስለነበሩ እንደ ጠላት የምናየው የደርግ ወዳጅ የነበረውን የ South Sudan ኃይል ነበር። ብዙም ሳይቆይ ከሰሜን ሱዳን ጋር ግጭት ሲፈጠር በአሶሳ፣ በመተማ፣ በኤርትራ፣ በዩጋንዳ ሰፊ ግንባር ያለው ጦር ከሱዳን ጋር ተዋግተናል። ትንሽ ቆይቶ ከኤርትራ ጋር፣ ትንሽ ቆይቶ ከሶማሌ ጋር፣ ከኬንያም ጋር ቢሆን የኦነግ ካምፕን በማጥፋት ሰበብ ኤርትራ ድንበር ገብተን ተዋግተናል። ክቡራትና ክቡራን፣ ብታምኑም ባታምኑም ባለፉት 6 ዓመታት ከአንድም ጎረቤቶቻችን ጋር ከቃላት ጦርነት ያለፈ አንዲት ጥይት አልተቀያየርንም። ብዙ ቢወራም እውነታው ግን ይህ ነው። እውነታው ከጎረቤቶቻችን ጋር ጦርነት ውስጥ ሳንገባ በትብብር መንፈስ አብረን መስራት ይሻላል የሚል እምነት ያነገበ ሪፎርም ነው ስናካሂድ የቆየነው። ውጤቱንም ውለን አድረን የምናየው ይሆናል። ከሪፎርሙ ጎን ለጎን ባለፉት 6 ዓመታት የነበሩ የብልጽግና ፓርቲ እሳቤዎችና initiative ኦች በዝርዝር የማልነካቸው፣ በወፍ በረር የማስታውሳችሁ ግን የሚያስደንቁ initiative ኦች ነበሩ። የበጋ ስንዴ፣ በክረምት በወጉ ስንዴ አርሳ የማታቅ አገር ለምን ክረምት ብቻ በበጋም ማረስ አለብን የሚል እሳቤ የጀመረችው በለውጡ ማግስት ነው። የሌማት ትሩፋት፣ በዶሮ፣ በእንቁላል፣ በወተት መትረፍረፍ እንችላለን የሚል እሳቤና ጅማሮ የጀመረችው ከለውጡ ማግስት ነው። Green Legacy፣ ጽዱ ኢትዮጵያ፣ የከተማና የገጠር ኮሪደር፣ stock market፣ sovereign wealth፣ በጣም በርካታ initiative ኦች የኢትዮጵያን ኢኮኖሚ፣ የኢትዮጵያን የወደፊት ዕጣ ፈንታ የሚወስኑ ጅማሮዎች በብልጽግና ተጀምረዋል። ተጀምረዋል ብቻ ሳይሆን የሚታይ ውጤት፣ የሚታይ ፍሬ ማምጣት ጀምረዋል። የመጀመሪያው ስብራትና የተማርነው በሙሉ አንቀዳም። በሙሉ ብንቀዳ የኮሪደር development፣ Green Legacy፣ የበጋ ስንዴን ከማን ልንቀዳ እንችላለን? ሁሉ አይቀዳም። Perspective ሀሳብ ይወሰድና በእኛ ተጨባጭ ሁኔታ ይቀየራል እንጂ ሁሉም መቅዳት ብንሞክር አንዱንም ሳናሳካ ጊዜያችን ያልፍ ነበር። ሁለተኛው ካለፉት የፖለቲካ ፓርቲዎች የተማርነው፣ ልናርቀው ልናርመው የወደድነውና የሰራነው ኃይልና ሀሳብን መቀላቀል ነው። የኢትዮጵያ political ፓርቲዎች ባለፉት 50 60 ዓመታት የፖለቲካ ፓርቲም ናቸው፣ ጎን ለጎን በኃይልም የሚፋለሙ ናቸው። በኃይል መፋለም የኢትዮጵያውያን ወግና ባህል ሆኖ ሳይሆን እንዳለ የመውረስ ዝንባሌያችን ያመጣው ጣጣ ነው። ደም ሳይፈስ ስርየት የለም የሚለውን ቅዱሱን ሐሳብ ካለ ቦታው የፖለቲካ ፓርቲዎች ተውሰውት መደምሰስ፣ ማስወገድ፣ ይውደም፣ በእንትና መቃብር ላይ እንትና ይገነባል የሚሉ ክፉ ልምምዶችና ትምህርቶች በኢትዮጵያ political party ውስጥ ተንሰራፍተው የቆዩና ብልጽግና ሊማር የፈለገው የሚፎካከር ጠላት አይደለም የሚል እሳቤ ብቻ ሳይሆን ሀሳቦች ትጥቅ ሊያስፈቱ ይገባል። የምንታጠቀው idea፣ የምንታጠቀው ሀሳብ እንጂ ትጥቅ መሆን የለበትም። በትጥቅ ከሆነ ሀሳብ ስለሚደፈጠጥ ፖለቲካ የሀሳብ ትግል ብቻ የሚደረግበት መድረክ መሆን አለበት። Idea ያላቸው፣ ሀሳብ ያላቸው፣ መልካም ነገር ተናግረው መልካም ነገር ሰርተው በመልካም ነገር ማለፍ የሚሹ ግለሰቦችና ቡድኖች ለሕዝባቸው እሳቤያቸውን ሽጠው በሀሳብ የሚያሸንፉበት እንጂ በትጥቅ ጉልበት የሚያሸንፉበት መሆን የለበትም ይላል። ምን ማለት ነው ይሄ? Message ን ከ messenger መለየት ማለት ነው። Content ን ከ container ኡ መለየት ማለት ነው። አንድ ሰው በብርጭቆ ውሃ ቢያቀብለኝ፣ በብርጭቆ ውስጥ ያለው ውሃ ቆሻሻ ቢመስለኝ፣ ውሃውን ደፋዋለሁ እንጂ ብርጭቆውን አልሰብረውም። ምክንያቱም አጥቤ ልጠቀምበት እችላለሁ። አንድ የፖለቲካ ግለሰብ የተሳሳተ ሀሳብ ቢኖረው ሀሳቡን ልክ እንደዚያ ውሃ ደፋዋለሁ እንጂ ሰውየውን መግደል፣ ብርጭቆውን ማፍረስ የ political ትግል እሳቤ መሆን የለበትም። ሰው ይቀየራል። ሰው ይቀየራል። ሀሳቡን ነው የምንታገለው እንጂ ሰውየውን መታገልና መግደል የለብንም። ለምሳሌ አሁንም አዲስ አበባ ኮሪደር ልማት ስንጀምር ብዙዎች ከውጭ አይደለም ከውስጥ ይቃወሙን ነበር። አሁን ከውስጥ አብዛኛው እያመነ መጥቷል። እርግጠኛ ሆኜ የምነግራችሁ የሚቃወመን ሁሉ በአዲስ አበባ ስራችን የሚያመሰግነን የሚያወድሰን ዘመን ሩቅ አይደለም። ትናንት ሳይገባው ተቃውሟልና ይገደል ካልን ግን ሀሳቡን ብቻ ሳይሆን ሰውየውን፣ message ኡን ሳይሆን messenger ኡን ስለምናጠፋ ሀሳብና ሰውን ነጥሎ የማየት ልምምድ ያስፈልጋል ብሎ ብልጽግና በጽኑ ያምናል። ያንን ባናምን ኖሮ 40 ቢሊየን ችግኝ በ6 ዓመት ውስጥ በዓለም ትልቁን afforestation ኢትዮጵያ ማካሄድ ባልቻለች ነበር። ሰው ማስተባበር፣ ሰው መደመር፣ የውስጥ አቅምን ነቅሶ አንጥሮ ማውጣት በሚችል እይታና ተግባር 40 ቢሊየን ችግኝ ተክለን ትናንትና አልሰማንም፣ አላየንም፣ አናወዳድስም ያሉ ሀገራት ሳይቀሩ እንደ ኢትዮጵያ action ያስፈልጋል፣ ወሬ ብቻውን environment አይቀይርም ማለት ጀምረዋል። ክቡራትና ክቡራን፣ በዛሬው motto ኣችን ላይ የምታዩት የሐሳብ ልዕልና የሚለው እሳቤ መፈክር አይደለም፣ ለብልጽግና ባህሉ ነው። ዛሬ የብልጽግና ፓርቲ አባላት 15.7 ሚሊየን አባላት ያሉት የአፍሪካው ግዙፍ ፓርቲ ነው። አባሎቹን በሙሉ በስፋት ህዝባችንን ሁላችሁም እንደምታውቁት ዋና ዋና መድረኮቻችን፣ ስልጠናዎቻችን ሳይቀሩ ለውጡን ስንጀምር በገባነው ቃል መሰረት ለህዝባችን በግልጽ በሚዲያ ይተላለፋሉ። በሚዲያ የሚተላለፉት ብልጽግና ደብቆ የሚወያየው ነገር እንደሌለ፣ ለህዝብ የሚያስፈልገውን መረጃ እንዳለ መስጠት ተገቢ ስለሆነ፣ የ15 ቀን ስልጠና በሙሉ live ማድረግ ስለማንችል የ15 ቀን ስልጠና በ2 3 ሰዓት በ3 ሰዓት ቀንጭበን ለህዝባችን የምንገልጽበት ምክንያት ውስጣችንም ውጫችንም ቃላችንም ተግባራችንም አንድና ያው ስለሆነ ነው። ሶስተኛው የፖለቲካ ፓርቲዎች ስብራት የተማርንበት ሊማሩበት የሚገባው የወዳጅ ጠላት ፖለቲካ ነው። ጎራ የለየ ፖለቲካ፣ የሐሳብ ልዩነት እንደ ጠላት የመቁጠር፣ ተቃርኖን በሐሳብ መፋለምን ጠላት አድርጎ የሚያይ ፖለቲካ ሀሳቤ አያድግም፣ ይቀጭጫል፣ አይልቅም። ያን የሚቀይር ከዚያ ከተንሸዋረረ እይታ ያን የተንሸዋረረ የማያመነጽር የቀየረ እሳቤ ነው ብልጽግና ይዞ የመጣው። ለምን? ዋናና አጋር ስላልጠቀመን፣ ወዳጅና ጠላት ስላልፈየደን፣ አድሃሪና ተራማጅ ስላላሻገረን፣ በዚያ መንገድ መጓዝ ጠቃሚ አይደለም ብሎ ብልጽግና በጽኑ ያምናል። የተሻለ ሐሳብ በመያዝ ኢትዮጵያን ማበልጸግ እንጂ የተሻለ ሴራ በመጎንጎን የላቀ የ political ስብዕና መላበስ ይቻላል ብሎ ብልጽግና አያምንም። ኢትዮጵያ ውስጥ ያሉ የፖለቲካ ፓርቲዎች የተሻለ እሳቤና ሐሳብ ከማፍለቅ ይልቅ የተሻለ ሴራ መጎንጎን እንደ ብቃት የወሰዱ ስለሆኑ አላደጉም፣ አላሳደጉንም፣ አያድጉም። ወደፊትም ሐሳብ እስከሌለ ድረስ በሴራ ብቃት የላቀ እድገት ማረጋገጥ ያስቸግራል። እኛ የሚፎካከሩን ሰዎች ጠላቶቻችን አይደሉም። እንደ ጠላት አንወስዳቸውም። የኛ ጠላት የኢትዮጵያን national interest የሚቃረን፣ የኢትዮጵያን አንድነት የሚቃረን፣ የኢትዮጵያን ብልጽግና፣ የኢትዮጵያን እድገት፣ የኢትዮጵያን ከልመና መላቀቅ የሚጠላ ጠላት እንጂ ኢትዮጵያን አሳድጋለሁ ብሎ የሚያስብ የሚፎካከር ኃይል ጠላታችን አድርገን አንወስድም። ፕሮፌሰር ብርሃኑ ነጋ የብልጽግና ጠላት አይደሉም። ዶክተር በለጠ የብልጽግና ጠላት አይደሉም። አቶ ቀጀላ ወይም ሌሎች የፖለቲካ ፓርቲ አመራሮች ጠላቶቻችን አይደሉም። ሐሳባችን ነው የሚለያየው። ያ ሐሳባችንን በሰለጠነ መንገድ ለሕዝባችን በመግለጽ በጋራ ሀገር ማበልጸግ በሚቻልበት ሁኔታ የምናምን እንጂ ከኛ ውጭ ያለው ሁሉ ጠላት ብለን የምናምን አይደለንም። ይሄንም በ inclusive national dialogue፣ በተሃድሶ ኮሚሽን፣ በሽግግር ፍትህ በተግባር ያረጋገጥነን። ማንም ቢሆን ለውይይት ዝግጁ እስከሆነ ድረስ ተወያይተን የኢትዮጵያን ብልጽግና በጋራ ለማስኬድ ከፍተኛ ፍላጎት ያለው ፓርቲ ነው የብልጽግና ፓርቲ። ክቡራትና ክቡራን፣ አራተኛው ስብራት የነበረው አካታችነት ነው። በኢትዮጵያ political party ታሪክ ውስጥ እያንዳንዱን ፓርቲ ብትመረምሩ የብልጽግናን አይነት አካታች ልምምድ ልታዩ አትችሉም። ብልጽግና ውስጥ በቅርቡ ባደረግነው የመጨረሻ ከፍተኛ አመራር ስልጠና 2000 ገደማ ከሚሞላ ሰው ውስጥ ከ76 አካባቢ ብሔር ብሔረሰቦች በዚያ ስልጠና ውስጥ የብልጽግና አባል ሳይሆኑ የብልጽግና ከፍተኛ አመራር ሆነው ተሳትፈዋል። ሁሉንም ብሔር በአባልነት ያቀፍን ብቻ ሳንሆን ሁሉም ብሔር በአመራርነት ደረጃ የሚታይበት ድርጅት ነው ብልጽግና። ይህ እስካሁን ከነበሩት በሙሉ በተለየ መንገድ ያስቀምጠዋል። ለምን? አካታች ካልሆን እንደ ከዚህ ቀደሙ በመደብ፣ በብሔር፣ በሰፈር የሚያስብ ፓርቲ ይዘን የኢትዮጵያን ብልጽግና ማረጋገጥ አንችልም። በሰፈር የሚያስብ ሰው ኢትዮጵያን ማየት አይችልም። በሌለ መደብ በመደብ የሚከፍል ፓርቲ ኢትዮጵያን ሊያሻግር አይችልም። ከዚህ እሳቤ መውጣት በእጅጉ ያስፈልጋል። የሚያስፈልገን ምንድን ነው? ህብረ ብሔራዊ አንድነት ነው። ዛሬም እደግምላችኋለሁ፣ ለኢትዮጵያ አማራ ጌጥ ነው፣ ኦሮሞ ጌጥ ነው፣ ሶማሌ ጌጥ ነው፣ ወላይታ ጌጥ ነው፣ ሲዳማ ጌጥ ነው፣ አፋር ጉልበት ነው፣ ቤኒሻንጉል ጉልበት ነው። ተደምረን የምንቀይረው ሀገር እንጂ በተናጥል የምናሸጋግረው ሀገር አይኖርም። ሁላችንም ከልባችን ልናምነው የሚገባው ነገር ኢትዮጵያውያን ለሁሉ ዜጋ እኩል እድል ከሰጠን ከኛ በላይ ትልቅ ሀገር አለችን። ለሁላችን የምትበቃ፣ ሁላችን የምታስተናግድ ሀገር ባለበት ሁኔታ አላስፈላጊ የሰፈር ሽሚያ አያዋጣም። በአንድ ቋንቋ፣ በአንድ ባህል፣ በአንድ እምነት ብቻ ሳይሆን ሁሉም በራሱ መንገድ የሚሳተፍበትና ለኢትዮጵያ ያለውን contribute የሚያደርግበት ፓርቲ ተደርጎ የተፈጠረ ነው። ሁሉም ብሔር ብቻ አይደለም። ከጾታ አንጻር ያየን እንደሆነ የመጀመሪያዋን ሴት ከንቲባ፣ የመጀመሪያዋን ሴት ፕሬዝዳንት፣ በፌዴራል ደረጃም በክልል ደረጃም በርካታ ሚኒስትሮች ያሳተፈ ድርጅት ነው። አካል ጉዳተኞችን በስልጣን ብቻ ሳይሆን በሚገነባው ስራ ሁሉ ታሳቢ ለማድረግ እየሞከረ ያለ ድርጅት ነው። አይነ ስውራን ከትምህርት ገበታ ወደ ኋላ እንዳይቀሩ እንደ ሌላው ልማት እነሱን ለማሰብ ጥረት እያደረገ ያለ ፓርቲና መንግስት ነው። ለምን? ከጡንቻ ወደ ምርጫ፣ ከመጠፋፋት ወደ መወያየት፣ አሸንፍ ያለው ሁሉን ጠቅልዬ እኔ ልግዛ ከማለት ከሌሎችም ቢሆን የማሳተፍ ባህልና ልምምድ ስለጀመረ ነው። ሁላችሁም እንደምታውቁት ከብልጽግና ውጪ ከዚህ ቀደም ከሚቃረኑ የ political party አመራሮች በቂ የፓርላማ ወንበር ሳይኖራቸው አስተማማኝ majority ይዞ ያሳተፈ መንግስት ኢትዮጵያ አልነበራትም። እኛ ጀምረነዋል። ትውልድ አጠናክሮ እንደሚቀጥል ይታመናል። አምስተኛው የኢትዮጵያ political ፓርቲዎች የወደቁበት፣ የከሰሩበት፣ ማደግ መሻገር ያልቻሉበት ችግር ዴሞክራሲያዊነት ነው። ዴሞክራሲን ለሕዝባቸው አይደለም፣ ዴሞክራሲን በፓርቲያቸው ውስጥ መለማመድ አለመቻላቸው ነው። ሁሉም በእኛ አካባቢ ያሉ ፓርቲዎች እንደምታዩት እምብዛም የውስጠ ዴሞክራሲ ልምምድና ለውጥ አይታይባቸውም። ብልጽግና በመጀመሪያው ጉባኤው ለመጀመሪያ ጊዜ እያንዳንዱ ጉባኤተኛ በሚስጥር ድምፅ የሚመርጣቸው ፕሬዝዳንትና ምክትል ፕሬዝዳንቶች ልምምድ የጀመረው ለመጀመሪያ ጊዜ ነው። ከዚያ በፊት በነበረው አሰራር የኢህአዴግ ሊቀመንበር የሚመረጠው ከአራቱ ፓርቲዎች በተውጣጡ 45 45 ማዕከላዊ ኮሚቴ አባላት ብቻ ነበር። እያንዳንዱ የጉባኤ አባል ከታች ተመርጦ ስለሚመጣ ሙሉ ውክልና ስላለው ቢያንስ ፕሬዝዳንት፣ ምክትል ፕሬዝዳንትን መምረጥ መቻል አለበት። ብልጽግና ያለው ዴሞክራሲን በውስጥ ለመለማመድ ካለው ፍላጎት ነው። ለምን? ኢትዮጵያን ለማጽናት፣ ሀገረ መንግስት ለማጽናት፣ የኢትዮጵያን ብልጽግና ለማረጋገጥ እስካሁን መመለስ ያልቻልነው፣ መመለስ ግን የግድ ያለብን ጉዳይ ዴሞክራሲ ነው። ሰዎች ይሉታል እንጂ ለመኖር ይቸገራሉ። የበላይነት ያጠቃቸዋል፣ እኔነት ያጠቃቸዋል፣ እኛነት ያጠቃቸዋል። ከዚህ ወጥተው ሁሉም ዜጋ እኩል እድል የሚያገኝበት፣ የሚሳተፍበት ሁኔታን ለመፍጠር ዴሞክራሲን በውስጥ መለማመድ ከዚያም ደግሞ በሀገር ደረጃ ማስፋት ያስፈልጋል። እነዚህ አምስት ዋና ዋና ጉዳዮች የብልጽግና ፓርቲ ከነበሩ ፓርቲዎች ተለይቶ፣ ተምሮ፣ ተሽሎ፣ ልቆ እንዲገኝ አድርጎታል። ክቡራትና ክቡራን፣ 5 ዓመት ማለት በአንድ እጅ በጣት የሚቆጠር ጊዜ ነው። ባለፉት 5 ዓመታት በአንድ እጅ ጣቶች በሚቆጠር ጊዜ ውስጥ ብልጽግና ያሳካቸውን ድሎች በሁለት እጃችን አፍሰን አንጨርሰውም። ጊዜው አጭር መሆኑ ሳይሆን በዚያ አጭር ጊዜ ውስጥ ቀን ከሌት በመስራት ያመጣናቸው ውጤቶች አስደማሚዎች ናቸው። ከዴሞክራሲ አንጻር የሲቪክ ማህበራት ለአንድ ሀገር ዴሞክራሲ አስፈላጊ በመሆናቸው መስፋት አለባቸው ብሎ የሚያምነው ብልጽግና ባለፉት 5 ዓመታት 170% civic society ኢትዮጵያ ውስጥ አድገዋል። 123% ሚዲያዎቻችን አድገዋል። የሚዲያ ነጻነት ሲባል አባባል አይደለም፣ በተግባር ሚዲያዎች በኢትዮጵያ ውስጥ ተንሰራፍተዋል። ከዚህ ቀደም በነበሩ መንግስታት ልምምድ ፌስቡክ፣ ዩቱብ፣ ቲክቶክ እንደ ዛሬ የተስፋፋ ቢሆን እንዴት መኖር እንደሚቻል አስቡት። አሁን የዋዛ የሆነብን፣ የቀለለብን፣ for granted የወሰድነው ልምምዱ ስለጀመርን ነው እንጂ ሚዲያ ያሻውን በማይናገርበት ዘመን አሁን ያለው ልምምድ ቢኖር ብዙ ጥፋት ሊያስከትል ይችላል። የስንዴ ልማታችን በአፍሪካ ትልቁ የስንዴ አምራች ብቻ ሳንሆን ሁለተኛ የሆነውን የስንዴ አምራች ከ2 እጥፍ በላይ የምትበልጥ ሀገር መሆኗ፣ በ Green Legacy፣ በሜጋ ፕሮጀክቶች ህዳሴን ማጠናቀቃችን ብቻ አይደለም ቁልፍ ነገር፣ የስራ ባህላችን መቀየሩ ነው። ሁላችሁም እንደምታውቁት 4 ሰዓት፣ 5 ሰዓት፣ 6 ሰዓት እዚህ ከተማ ብትንቀሳቀሱ በማታ ማሽነሪዎች ይሰራሉ። ይሄ ልምምድ አልነበረንም። የስራ ባህላችን ተቀይሯል። ፕሮጀክት ጀምረን እንጨርሳለን። ጀምረን አልቀን አሳምረን እንጨርሳለን። ኢትዮጵያ ለመጀመሪያ ጊዜ፣ በታሪኳ ለመጀመሪያ ጊዜ ተዋጊ አውሮፕላን ፀሐይ 2ን ያመረተችበት ዘመን ነው ያለፉት 5 ዓመታት። ፀሐይ 1 ከስደት ተመልሳ በአድዋ ሙዚየም ትገኛለች፣ ለልምምድ ትሆናለች። ፀሐይ 2 ግን የመተኮስ አቅምም አላት። ኢትዮጵያ አውሮፕላን ማምረቷ፣ UAV ማምረቷ ብቻ ግን አይደለም። ባለፉት 5 ዓመታት ኢትዮጵያን ለመጀመሪያ ጊዜ ሳተላይት በማምጠቅ በ space ላይ ስማቸው ከሚጠሩ ሀገራት ተርታ የገባችው ባለፉት 5 ዓመታት ነው። በጥራት መስራት ብቻ ሳይሆን የጥራት መሰረተ ልማት ሊቋቋም ይገባል ብላ በአፍሪካ እጅግ ግዙፉን የጥራት መንደር የገነባችው ባለፉት 5 ዓመታት ነው። ቀዳሚ ታሪክ ያለው ግዙፍ አየር መንገድ ያላት ቢሆንም የአየር መንገዱን የቦሌ International Airport በ double ደረጃ ያስፋፋችው፣ ያም አይበቃኝም ብላ ከ100 ሚሊዮን በላይ passenger ሊያስተናግድ የሚችል airport በመጀመር ላይ ያለችው፣ 124 አውሮፕላን ያዘዘችው፣ የኢትዮጵያ አየር መንገድ ትልቅ ብቻ ሳይሆን እየተለቀ የሚሄድ ያደረገችው ባለፉት 5 ዓመታት ነው። የኢትዮጵያ ዓመታዊ በጀት ከ1 ትሪሊየን ብር በላይ የሆነበት፣ የዕዳ ሽግሽግ የተፈጸመበት፣ እኛ ወደ office ስንመጣ የኢትዮጵያ ዕዳ ከ GDP ያችን 59% ነበረ። በተለይም የውጭ ዕዳ 30% ገደማ ነበር። ዛሬ 13% ዝቅ ከማለቱም በላይ በሚቀጥሉት 2-3 ዓመታት ካለምንም ጥርጥር የኢትዮጵያን ዕዳ ከ10% በታች ዝቅ እናደርጋለን። ዕዳን ለልጆቻችን አናሸጋግርም። በዕዳ ላይ የተመሰረተ እድገትም እድገት ብለን አንቆጥርም። የእድገት መሰረቱ ውስጣዊ አቅም፣ ዕዳ አጋዥ እንጂ ዋናው actor መሆን አለበት ብለን አናምንም። የተቋማት ግንባታ ይህንን ስፍራ ጨምሮ በእንደዚህ ያለ አማረ ቦታ መሰባሰብ፣ መስቀል አደባባይን ብንወስድ፣ ፍሬንድሺፕን ብንወስድ፣ ሳይንስ ሙዚየምን ብንወስድ፣ እንጦጦን ብንወስድ፣ ጎርጎራን ብንወስድ፣ ወንጪን ብንወስድ፣ በይኑናን ብንወስድ፣ ጨበራን ብንወስድ፣ ሀላላ ኬላን ብንወስድ፣ አሁን እየተሰሩ ያሉትን ስራዎች ሁሉ ብንወስድ ባለፉት 5 ዓመታት በአንድ እጅ እንደሚቆጠረው ሳይሆን ተዝቆ የማያልቅ ታላላቅ ተግባራት የተፈጸሙበት የድል ጊዜ ነበር ብሎ መውሰድ ይቻላል። ክቡራትና ክቡራን፣ ድልን አበክረን ስንናገር ፈተና አልቦ፣ ችግር አልቦ፣ ተግዳሮት አልቦ ጉዞ ግን አልነበረም። ጀግኖች ወንድሞቻችንን ያጣንበት፣ ለማይጠቅም ዓላማ ወንድሞች የተጋደሉበት፣ ለማይፈይድ ዓላማ መንገድ መስራት ሲገባን፣ ትራክተር መግዛት ሲገባን ክላሽ ለመግዛት የተሽቀዳደምንበት፣ እርስ በርስ በሐሳብ መተጋገል ስንችል ለሌሎች ጠላቶቻችን ሲሳይ የሆንበት ብዙ ክፉ አጋጣሚና ፈተናዎችም በዚሁ 5 ዓመት ታልፈዋል። እነዚህን ፈተናዎች ያለፍነውና የምናልፈው ባልተሞከረው መንገድ በመጓዝ ነው። በአዳዲስ ሀሳቦች ነው። ባልተሄደበት መንገድ በመሄድ ነው። በነበረው ልምምድ ያ እንደማይሳካ እሙን ነው። ፈተናዎቻችን በሪፎርም፣ በንግግር፣ በተሃድሶ ኮሚሽን፣ በ transitional justice ሰጥቶ መቀበል መርህ እየተፈቱ እንደሚሄዱ ተስፋ አደርጋለሁ። በዚህ ታላቅ መድረክ ላይ ዛሬም ደጋግሜ እንዳነሳሁት በአማራ ክልል፣ በኦሮሚያ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ በተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ። ለኢትዮጵያ የሚያስፈልጋት ሰላም ነው። ለኢትዮጵያ የሚያስፈልጋት ትብብር ነው። ለኢትዮጵያ የሚያስፈልጋት የሐሳብ ፍትጊያ ነው። ክላሽ እንዲበቃ፣ ክላሽ ያነገባችሁ በዚያም ድል ይገኛል ብላችሁ ያሰባችሁ ወንድሞቻችን ይበቃችኋል። ሞክራችኋል፣ አልሆነም። ወደፊትም ስለማይሆን በሰላም በውይይት በጋራ ሀገራችንን እንድናበለጽግ በታላቅ ፍቅርና ትህትና ጥሪ ላቀርብላችሁ እፈልጋለሁ። ባለፉት 5 ዓመታት ተዝቀው የማያልቁ ድሎች ማግኘታችንን ልብ ያለውና የሚያስተውል ሁሉ የሚያየው ቢሆንም በሚቀጥሉት 5 ዓመታት የት እንደምንደርስ ግን ሁላችን እኩል ላናይ እንችላለን። ባለፉት 5 ዓመታት አዲስ አበባን እንደ ስሟ አዲስ እናደርጋለን ነበር ያልነው። የዛሬ 10 ዓመት ግን አበባ በምትመስል በአፍሪካ በተመረጠች አዲስ አበባ ውስጥ 10ኛ ዓመታችንን እናከብራለን። የምናስበው ሳይሆን የምንፈጽመው ይሆናል። አዲስ አበባ ብቻ ሳትሆን ሐዋሳ፣ አርባ ምንጭ፣ ጅማ፣ ባህር ዳር፣ ጎንደር፣ ጅጅጋ፣ መቀሌ፣ ሌሎች ከተሞቻችንም ጭምር ያማሩና እንደ capital city የሚወሰዱ መሰል ኮንፈረንሶች ለማዘጋጀት ብቃት ያላቸው ይሆናሉ። ይሄን ለማድረግ ብልጽግና አበክሮ ይሰራል። የዛሬ 5 ዓመት የውስጥ ንትርካችን፣ ጥርጣሬያችን ተገትቶ ወንድማማች ከመገዳደል ይልቅ ተባብረው የሚሰሩበት፣ በኢትዮጵያ ውስጥ መንቀሳቀስ፣ መስራት፣ መፍጠር የማይከለከልበት፣ ሰው በዘሩ በሃይማኖቱ የማይገለልበት፣ ሰው በሰውነቱ የሚከበርበት፣ የሚወደድበት፣ ኢትዮጵያዊነት ብርቅ፣ ኢትዮጵያዊነት ፍቅር፣ ኢትዮጵያዊነት ከፍታ፣ ኢትዮጵያዊነት የሚያሳፍር የምናቆርበት ሳይሆን የምንወደውና የምንኖረው የምንሰራው አይነት ትርክት ኢትዮጵያ ውስጥ ይገነባል። 10ኛ ዓመታችንን ስናከብር በታሪካችን ለመጀመሪያ ጊዜ የኢትዮጵያን GDP double አድርገን ከምስራቅ አፍሪካ አንደኛ ብቻ ሳይሆን የሁሉ ጎረቤት ተደምሮ የእኛን የሚያንስ እንዳደረግነው ሁሉ በሚቀጥሉት 5 ዓመታት እናንተን ይዘን፣ ህዝባችንን ይዘን የማይቻል የማይደፈር የሚመስለውን GDP ያችን ደግመን double እናደርጋለን። የማንረዳ፣ የማንለምን ግን የምንረዳ፣ እኛን ለማስታረቅ ሀገራት የማይሰቃዩ ለማስታረቅ ግን የምንወጣ፣ ችግረኞችን በፍቅር ዓይን የምናይና የምናበረታታ፣ የኢትዮጵያ ሕልውና ጥያቄ ውስጥ የማይገባ፣ ልጆቻችን በተሻለ ሀገር ስደት ቀንሰው የሚኖሩባትን ኢትዮጵያ ለመፍጠር አበክረን እንሰራለን። የሚቀጥለው 5 ዓመት አዳዲስ ድሎች፣ አዳዲስ እሳቤዎች፣ አዳዲስ መወዳጀቶች የሚፈጠሩበትና የኢትዮጵያ አንድነት ለወዳጅም ለጠላትም፣ የኢትዮጵያ ታላቅነት ለወዳጅም ለጠላትም፣ የኢትዮጵያ ልዕልና ለወዳጅም ጠላትም ግራ የማያጋባ ፍንትው ብሎ የሚታይ እንዲሆን አድርገን እንሰራለን። በመጨረሻም መላው የኢትዮጵያ ሕዝብ የዛሬ 5 ዓመት የዘር ፖለቲካ፣ የሰፈር ፖለቲካ ይብቃ፣ ኢትዮጵያን ከፍ የሚያደርግ ነገር እንስራ ብለን ሀሳብ ብቻ ይዘን በመጣንበት ጊዜ ሞታችሁ ሕይወታችን የታደጋችሁ፣ ከሌላችሁ ገንዘብ ቀንሳችሁ ገንዘብ ልጆቻችሁ የሰጣችሁ፣ ያመናችሁና የረዳችሁን፣ ከጎናችን የቆማችሁ መላው የኢትዮጵያ ሕዝብ ታላቅ ክብር ይገባችኋልና በዚሁ አጋጣሚ ምስጋናዬን ማቅረብ እፈልጋለሁ። የብልጽግና መስራች አባላት፣ ብልጽግናን ስንመሰርት የነበርን ጥቂት ሰዎች እሳቢያችን የነበረው የኢትዮጵያ መንግስት ደረጃ በደረጃ ቴክኖክራት መንግስት መሆን አለበት፣ የሚያውቁ ወጣቶች፣ ብቃት ያላቸው ወጣቶች ስልጣን እየወሰዱ እኛ የማማከር ሚና እንጫወታለን እንጂ በካድሬዎች ብቻ የሚመራ መንግስት ብልጽግናን አያረጋግጥም ብለን በተግባባነው መሰረት ጊዜውን እየጠበቅን አሁን ከ50% በላይ የኢትዮጵያ መንግስት ቴክኖክራት ወይም ወጣት ምሁራን የሚመሩት መንግስት እንዲሆን ስልጣናችሁን በፍቃዳችሁ እየለቀቃችሁ ይህንን ህልም እውን ለማድረግ የሰራችሁ የቀድሞ የብልጽግና መስራች አባላት ክቡር አቶ ደመቀን ጨምሮ ሁላችሁም ምስጋና ይገባችኋል። ብልጽግናን ስንጀምር ሀሳቡ በቅጡ ሳይገባቸው ከኛ ጋር የነበሩ፣ ብልጽግና ማለት የሚጠሉትን ማስወገድ ብቻ የመሰላቸው፣ በስተት ተቀላቅለው የነበሩ፣ እሳቤዎቻችንን በቅጡ ሳይረዱ በየመንገዱ የተንጠባጠቡ ወንድሞቻችን ብናዝንላቸውም እነሱም ምስጋና ይገባቸዋል። ምክንያቱም ብልጽግና ሀሳብን ሳይሆን ሰዎችን for granted እንዳይወስድ የሚጨበጥ ትምህርት ስላስተማሩን በያሉበት ምስጋና ይድረሳቸው። የብልጽግና አባላት በሙሉ በተለይም ምክትል ፕሬዝዳንቶች፣ የስራ አስፈጻሚ አባላት፣ የማዕከላዊ ኮሚቴ አባላት ባለፉት 5 ዓመታት ያለፋችሁበት መከራ ከባድ ነው። እንቅልፍ ያልነበረው፣ ሩጫ የበዛበት፣ ድካም የበዛበት፣ እርካታ የሌለበት ሩጫ ነው። እናንተን ባይዝ ብልጽግና ያገኘውን ውጤት ስለማያገኝ የእናንተ ድርጅት አባል በመሆኔ፣ የእናንተ team አካል በመሆኔ የሚሰማኝን ታላቅ ክብርና ኩራት በዚሁ አጋጣሚ ልገልጽላችሁ እወዳለሁ። ብልጽግና በቃሉ ልክ ይገኛል። ብልጽግና ያስባል፣ ብልጽግና ይጽፋል፣ ብልጽግና ይሰራል፣ ብልጽግና ውጤቶቹን ይጨብጣል። ውጤቶቹን የማይጨብጥ፣ ውጤቶቹን የማያይ ፓርቲ ሳይሆን የሚናገረውን የሚኖር፣ የሚናገረውን የሚፈጽም፣ የኢትዮጵያን ብልጽግና ለማረጋገጥ መሰረት የሚጥል ፓርቲ ነው። ይህ እስኪሆን ድረስ አይናችን አይከደንም፣ ትከሻችን ጉልበታችን አይዝልም፣ አእምሯችን ከማሰብ ከመስራት አይቦዝንም። እናንተን ይዘን የኢትዮጵያን ብልጽግና እንደምናረጋግጥ ባለሙሉ እምነት መሆኔን በከፍተኛ ኩራት ልገልጽላችሁ እወዳለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ማንም ሳይደፍራት ከፍ ብላ ትኖራለች። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ፈጣሪያችን ላደረገልን ሁሉ እጅግ አድርገን እናመሰግናለን። በፈጣሪያችን እናምናለን፣ በሕዝባችን እንኮራለን፣ ኢትዮጵያን እንወዳለን፣ ሰርተን እናሳያለን። አመሰግናለሁ።